አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራት የቻናላችን ተከታታዮች፣ ኤፋሚሊ የዕለቱን የተለያዩ ትኩስ መረጃ ይዞላችሁ ቀርበዋል። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ሲማቅቁ የነበሩ 1066 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመልሰዋል። የዚህ ሙሉ ዝርዝር በመረጃችን አካተነዋል። በወቅታዊ ጉዳይ ላይ የመንግስት ኮሚኒኬሽን አገልግሎት መግለጫ ሰጥቷል። በመግለጫውም እንደሚከተለውን አቅርቦታል። ያለ ጦርነት መኖር የማይችል የሚመስለው አሸባሪው ህወሓት ለሰላም የተከፈቱትን በሮች ሁሉ እየዘጋ ይገኛል ሲሉ የመንግስት ኮሚኒኬሽኑ ገልጸዋል። ሙሉ ዝርዝሩን በመረጃችን አጠናቅረን ይዘነዋል። ከዛ በመቀጠልም መንግስት እስከ አሁን ድረስ ለሰላም በሩን ክፍት አድርጎ ቢጠባበቅም ጁንታው ጥቃት ቀጥሏል ሲልም ክስ አቅርበዋል። በዛሬው ዕለትም የኢትዮጵያ ጀግናው አየር ኃይል በመቀሌ ከተማ የጁንታውን ከፍተኛ የጦር አመራርና ሲቪል ማሰልጠኛዎችን ቦታ target ያደረገ ምት መጥተዋል። የዚህም ሙሉ ዝርዝር በጥንቅራችን ያካተትነው ሲሆን ከዛ በመቀጠልም ለዚሁ የጦር ኃይል እርምጃ ዶክተር ደብረ ጽዮን ገብረ ሚካኤል መልእክት አስተላልፈዋል። በሰላማዊ ወገኖቻችን ላይ የሚፈጸመው የአየር ድብደባ የጠላቶቻችን ውድቀት የሚያፋጥን ነው ሲሉም ገልጸዋል። ሙሉ ዝርዝሩን በጥንቅራችን አካተነዋል። ከዛ በመቀጠልም ወደ ቱርክ ስናመራ ቱርክ ዛሬም ቃሏን አድርሳለች። ከኢትዮጵያ ጎን መቆሟን አጥብቃ ገልጻለች። የዚህም ሙሉ ዝርዝር በጥንቅራችን ተካቷል። የቱርክ ፕሬዝዳንት ረጂብ ጠይብ ኤርዶጋን ባባ ኤርዶጋን ዛሬ ከተናገሩት ንግግር ሀገራችንን ለመከፋፈል እና ግዛታችንን ለማፍረስ የሚንቀሳቀሱን የትኛውንም አፍራሽ አካላት አንታገስም ብለዋል። የዚህም ሙሉ ዝርዝር በጥንቅራችን ተካቷል። ውድ የቻናላችን ተከታታዮች እስከ መጨረሻው አብራችሁን እንድትቆዩ የነኝህን ዝርዝር መረጃ የምናደርስ ይሆናል። ለቻናላችን አዲስ የሆናችሁ like ና share፣ subscribe በማድረግ አብራችሁን እንድትቆዩ በትህትና እየጠየቅን ወደ መረጃው። በአስቸጋሪ ሁኔታ ውስጥ ሲኖሩ የነበሩ 1066 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመለሱ። ዛሬ ነሐሴ 20 ቀን 2014 በሶስት ዙር በተከናወነ ዜጎችን ከሳውዲ አረቢያ የመመለስ ስራ በአጠቃላይ ቁጥራቸው 1066 ኢትዮጵያውያን ወደ ሀገራቸው ተመልሰዋል የተቻለ ሲሆን ከነዚህ ውስጥም 1054 ወንዶችና 12 ዕድሜያቸው ከ15 ዓመታት በታች የሆኑ ታዳጊዎች መሆናቸውም ታውቋል። ለተመላሾቹ ዜጎች ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላት እንዲሄዱም ተደርገዋል። እስካሁን ድረስ በተከናወነው ዜጎችን ወደ ሀገር የመመለስ ስራ ቁጥራቸው በአጠቃላይ 70,749 ኢትዮጵያውያን መመለስ መቻሉን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ወደ ቀጣይ መረጃ ስናመራ የምናገኘው ሰላማዊ መንገድ እንዳይዘጋ ዓለም አቀፉ ማህበረሰብ ህወሓትን ወደ ሰላም መንገድ ሊያመጣው ይገባል ብሎ መንግስት አሳስበዋል። በወቅታዊ ጉዳይ ላይ የመንግስት ኮሚኒኬሽን አገልግሎት መግለጫ ሰጥቷል። በመግለጫውም እንደሚከተሉት አቅርበዋል። ያለ ጦርነት መኖር የማይችለው አሸባሪው ህወሓት ለሰላም የተከፈቱትን በሮች ሁሉ እየዘጋ ነው ብለዋል። የመከላከያ ኃይላችን ይዞ በቆየባቸው ቦታዎች ላይ አሁንም ጥቃት እየተፈጸመበት ይገኛልም ብለዋል። የመከላከያ ኃይላችን የመንግስትን የሰላም አማራጭ በመያዝ በጥንቃቄ መካከል ላይም እንደሆነ ገልጸዋል። እስካሁን የኢትዮጵያ መንግስት ለሰላም ያደረጋቸውን ጥረቶች የከፈላቸውን ዋጋዎች ይታወቃል። መንግስት በሰሜን የሀገሪቱ ክፍል የተፈጠረውን ችግር በሰላማዊ መንገድ ለመፍታት ውሳኔ ማሳለፉም ይታወቃል። በዚህ ውሳኔ መሰረት የተናጠል የተኩስ አቁም አድርጎ ለእርዳታ የሚገቡ መኪኖችን፣ ለእርዳታ የሚገቡ ቁሳቁሶችን ላልተገባ ተግባራት በማዋላቸው እያወቀ እንኳን ለሕዝቡ ሲባል ወደ ትግራይ ክልል ለሰብአዊ እርዳታ ያለ ችግር እንዲገባ ሁሌም ነገሮችን አመቻችተዋል። የድርድሩን እቅድ እና ተደራዳሪዎቹን ይፋ አድርጎ በማንኛውም ጊዜ፣ በማንኛውም ቦታ፣ በማንኛውም ጉዳይ ለመነጋገር ዝግጁ መሆኑንም አሳውቋል። ዓለም አቀፍ ማህበረሰቡ አሁንም በግልጽ እየታየ ህወሓት ነዳጅ ዘርፎ ዘራፊ ብቻ ሳይሆን ጠብ አጫሪ መሆኑንም አውቆ ማውገዝ አለበትም ብለዋል። ዓለም አቀፍ ማህበረሰቡ ሁለቱ ወገኖች ከሚል ፍርደ ገምድል ጥሪ ተላቆ መንግስት ወደ ያዘው የሰላም አማራጭ ህወሓትን እንዲጠራ ግፊት እያደረገም እንደሆነ ገልጸዋል። ይህ ካልሆነ እና ህወሓት ጥቃቱን የሚቀጥል ከሆነ መንግስት በህግ የተጣለ ግዴታውን ለመወጣት ሲል ማንኛውንም እርምጃ ለመውሰድ የሚገደድ መሆኑንም ያሳውቃል። ወደ ቀጣይ መረጃ ስናመራ በዛሬው ዕለት ከዚሁ ጋር ተያይዞ መንግስት ልዩ ያላቸውን የወታደር ኢላማዎች መምታቱን ገልጸዋል። ከዚሁ ጋር ተያይዞ መንግስት እስከ አሁን ድረስ ለሰላም በሩ ክፍት አድርጎ ቢጠባበቅም ጁንታው ጥቃቱን ቀጥሏል ብለዋል። በመሆኑም የፌዴራል መንግስት ያለ ቅድመ ሁኔታ ለመነጋገር የገለጸውን ዝግጅትነቱን እንደቀጠለ ሆኖ ለጁንታው ጸረ ሰላም እብሪት ምንጭ የሆነ ወታደራዊ አቅማችንን ኢላማ ያደረገ እርምጃ ይወስዳልም ብለዋል። ስለሆነም በትግራይ የምትኖሩ ወገኖቻችን በተለይ የጁንታው ወታደራዊ መሳሪያዎችና ማሰልጠኛዎች ካሉባቸው አካባቢ ራሳችሁን እንድታረቁ ይመክራል የመንግስት ኮሙኒኬሽን አገልግሎት። በጀግናው አየር ኃይላችን በመቀሌ ከተማ የጁንታው ከፍተኛ የጦር እና ሲቪል አመራር ይኖሩበታል ተብሎ የሚገመተውን የትግራይ ቴሌቪዥን ጣቢያ ያለበትን ህንፃ ዱቄት አድርጎታል። በተወሰደው እርምጃ ከፍተኛ የህልውና አመራሮች ከፍተኛ የህወሓት አመራሮች እንደተደመሰሱም ከአካባቢው የወጡ መረጃዎች ያመለክታሉ። ለዚህም ጥቃት ደብረጽዮን ደብዳቤ የጻፉ ሲሆን ይህ ደብዳቤም በሰላማዊ ወገኖቻችን ላይ የሚፈጸሙ የአየር ድብደባ የጠላቶቻችን ውድቀትን የሚያፋጥን ነው ብለዋል። በፋሽስቱ እያካሄደ ያለው የቀቢጸ ተስፋ ግዝፈቶች ከትግላችን የበለጠ እንድንጠናከር የሚያደርጉንም ናቸው ብለዋል። ከማድረግ ውጪ እንዳፋጥን ከማድረግ ውጪ ላይ የተከናወኑትን ሽንፈት ሊወጡ እንደማይችሉ የትግራይ መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል አስታውቀዋል። ዶክተር ደብረጽዮን ገብረ ሚካኤል ዛሬ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ፋሽስቱ የጄኖሳይድ እቅዳቸውን ለማሳካት ነሐሴ 20 ቀን 2014 በመቀሌ ከተማ እና ነሐሴ 19 2014 ዓመተ ምህረት በኮሚኒ አካባቢ በተፈጸመው የአየር ድብደባ በሰላማዊ ወገኖች ላይ እልቂት አስከትሏል ብለዋል። ህዝቦቻችን የጠላታቸውን ባህሪ እና ተግባር ከግምት ውስጥ በማስገባት ተገቢውን ጥንቃቄ እንዲያደርጉ መልእክት አስተላልፈዋል። ወደ ቀጣይ መረጃ ስናመራ የምናገኘው ወደ ቱርክ ይሆናል። ቱርክ ዛሬም ቃሏን አድርሳለች። ከኢትዮጵያ ጎን መቆሟን አጽድቃለች። የቱርክ የውጭ ጉዳይ ሚኒስተር ሜርቬቱ ካቭሶግሉ ዛሬ በሰጡት መግለጫ ቱርክ በየትኛውም እና በማንኛውም መልኩ ከኢትዮጵያ ጎን ትቆማለች፣ ለኢትዮጵያም ሁሌም ሁሉን አይነት ድጋፍ ታደርጋለች በማለት የቁርጥ ቀን አጋርነታቸውን አረጋግጠዋል። ቱርክ ኢትዮጵያ ሰላም የሰፈነባት የተረጋጋች እንድትሆን ድጋፏን አጠናክራ ትቀጥላለች ሲሉም አረጋግጠዋል።
TRT World ዘግቦታል። ቱርክ በባለፈው ጦርነት እነዚህን ሚዛን ቀያሪ ድሮኖቿን ጨምሮ በርካታ ወታደራዊ፣ ዲፕሎማሲያዊ ድጋፎችን ያደረገች የቁርጥ ቀን አጋራችን ናት። ያኔ በምዕራባውያን ፊታችን ሲዞርብን ኤርዶጋን ከዶክተር አብይ አህመድ ጋር ቱርክ ድረስ መጥተው በመጥራት አጋርነታቸውን ያሳዩበት መንገድ መቼም የማይረሳ እንደሆነም ይታወቃል። ከዚሁ ጋር ተያይዞ ወደ ቀጣይ መረጃ ስናመራ የቱርክ ፕሬዝዳንት ረጂብ ጠይብ ኤርዶጋን ዛሬ ከተናገሩት ንግግር ሀገራችንን ለመከፋፈል እና ግዛታችንን ለማፍረስ የሚንቀሳቀሱ የትኛውንም አፍራሽ አካላት አንታገስም ብለዋል። ለእኛ ለቱርካውያን የማንዚከር ጦርነት መቼም ቢሆን አንረሳውም። ሁሌም ትውስታችን በልባችን እና በአእምሯችን ውስጥ ይኖራል ብለዋል። በእኛ በቱርካውያን ላይ የሚደርሰውን ጥቃት እና ሴራ አንታገስም። የነጻነታችን አርማ በሆነው ሰንደቅ ዓላማችን ላይ ያነጣጠረ የትኛውንም አካል ይቅር አንልም፣ አስፈላጊውን እርምጃ እንወስዳለን ሲሉ ረጀብ ጠይብ ኤርዶጋን ተናግረዋል። ወደ ቀጣይ መረጃ ከማምራታችን በፊት ወሰላሙ አለይኩም ወራህመቱላህ ወበረካቱ።